እንኳን ደስ ያለህ አምነንዬ።
Thank you, Margie.
ውይ።
Cidha gaa'ilaa baga geessanii.
እንኳን ደስ ያለህ አምነንዬ።
Thank you, Margie.
ውይ፣ እግዚአብሔር ያሳድግህ። እሺ፣ አድገህ ደግሞ ትልቅ ሆነ የትልቅ ሰው ምርቃት ደግሞ ስታደርግ መርቅሃለሁ። እሺ፣ እደግልኝ፣ እደግልን። እሺ ህይወቴ ማበላ።
Happy birthday to you. Happy birthday, happy birthday, happy birthday to you.
በጣም አመሰግናለሁ።
Are you
29. በጣም አመሰግናለሁ። Thank you። እሺ፣ በጣም
Happy birthday.
ሳምንቱ ሙሉ ነው የሚከበረው።
ላንቺ ብዬ ሁሉን ትቼ ስፈልግሽ እዞራለሁ፣ እንዳትጠፊ አደራሽን።
ይጀመራል ብዬ አላሰብኩም መሰለኝና ድንገት ስጠራ ጠፋብኝ ሁሉም ነገር እና ደግሞ ደስታውን በጣም በጣም ነው ደስ የሚለው።
በቲያትር መሸለም
ውይ በጣም ከባድ ነው። የማላስበው ነገር ነው። መቼም ቢሆን አገኘዋለሁ ብዬ የማላስበው ነገር ነው እና እንደዚህ ትልልቅ ባለሙያዎች ብዙ ስራዎች ከሰሩ ሰዎች መካከል እኔ ምንም ገና ትንሽ አስተዋጽኦ ነው ያደረኩት፣ ብዙ አይደለም እና ለዚቹ አስተዋጽኦ ይገባሻል ብሎ ይህንን ስለሸለመኝ እውነት ቃላት የለኝም። በጣም ደስ ብሎኛል። ለቲያትር በዚህ መጠን ክብር መገኘቱ በጣም ትልቅ ነገር ነው። አይመስልም እንጂ ቲያትር በጣም ከባድ ነገር ነው። ሁሉም ላይ እሳተፋለሁ፣ ፊልሙም፣ ማስታወቂያዎችም፣ ሁሉም ነገር ግን የቲያትርን ያህል ብዙ ድካም ያለው፣ የቲያትርን ያህል ብዙ ልፋት ያለው እና ደግሞ ከምንም ደግሞ ይሄ ላይ ከጥቅም ለመኖር ከሚባለው ነገር ጋር አታስቢውም እና ከዚህ ሁሉ ውጪ እንደ ጥበብ ደስታን፣ ህይወትን የሚሰጥ ትልቅ ነገር አለው፣ ትልቅ ትርጉም አለው ቲያትር እና ከዚህ አንጻር ሁሉም ሰው ክብር ተሰምቶት ለዚህ መብቃታችን በተለይ በተለይ ተፈራ ወርቁ ያውቀዋል ሂደቱን። በ25 ዓመታት ጊዜ ውስጥ ረዥሙን ሂደት ተጉዟል። ከብዙዎቹ ድምፃውያን ከብዙዎቹ አክተሮች ጋር ብዙ ስራዎችን የሰራ ሰው ነው እና ህመሙን ያውቀዋል፣ ድካሙን ያውቀዋል እና ይሄ ነገር ገብቶት ለባለሙያዎች በዚህ መንገድ ብዙ ጊዜ ፊልም የተለመደ ፊልም ነው ሲሸለም የምናየው፣ ሙዚቃ ነው።
ፊልም ነው የተለመደው፣ ፊልም ነው። ሙዚቃ አለ።
የቲያትር ብዙዎቹ ላይ
ልፋቱ በጣም ብዙ ነው፣ ግን ደግሞ ክብሩ ትንሽ ነበር አይደል?
ነበር እና አሁን ያንን
ደስታሽ ይገባኛል። ለትንሽም ጊዜ ቢሆን ስለምናውቅ
እውነት በጣም ደስ ብሎኛል። ተፌን በጣም ነው የማመሰግነው። በጣም በቃ እኔ እንጃ አላውቅም። እኔ በጣም
25ኛ ዓመት ተስፋን እንኳን ደስ አለ ልንል ነው የመጣ ነው። ምክንያቱም ለቲያትር የሚሰጠው ክብር ቲያትርን ከፍ ያደረገ ሰው ነው ተፌ። በጣም ወጣት ነው፣ ግን በጣም ጠንካራ ነው። ልጅ ሆኖ ነው የጀመረው። ለዛ ነው የመጣ ነው አይደለም ሁላችንም። እና በጣም ብዙ አመት ያላየኋቸው ተዋናዮችን ሁሉ አይቻለሁ።
በጣም አንጋፋዎቹ በሙሉ።
ባለሙያዎችን ያከብራል፣ ሙያውን ያከብራል። ለዛም ነው የተገኘ ነው። ስለዚህ ሳሚ ደግሞ ከኔ ጋር አብሮ ነበረ ነው የሚለው ተፌ። ይሄ ድርጅት ሲመሰረት አብሮ ነው። ያው ሳምሶን ማሞ ከቲያትር ከሙዚቃው ከሁሉም ባለሙያ ጎን አለ። ሁሉንም አበረታቷል፣ ሁሉንም ድጋፍ ሰጥቷል። ለሁሉም ይቆረቆራል። ስለዚህ ሳምሶን ማሞ ያልተከበረ ማን ይከበራል? አዎ ለዛ ነው እና
ሰው 5 ሳንቲም ላያገኝ ከሰሜን ምስራቅ፣ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ደቡብ የሚሮጥ ለዚህ አርቲስት ሰብዕና የቆመ እንደዚህ አይነት ሰው ይቻላል።
ሳሚዬ ይሄ ሽልማት የሚገባው ለዚህ ሙያ ብዙ ያበረከተችው እሷ ስለሆነች ያው ሁሌ ነው የሚለው ይሄ ዋንጫ ለእሷ ነው ብሎ ልሸልም የወጣሁት ያው ተሸላሚ ሆኜ መጣሁ ማለት ነው።
ይገባታል።
እንግዲህ ባለማቋረጥ ሰርቻለሁ። ቅዳሜና እሑድን አመት አላውቅም ነበር እኔ ድሮ።
አመት በዓልን
አመት በዓልንም አላውቅም። አመት በዓል እንኳን ሙዚቃ ነው ብዙ ጊዜ የሚቀርበው።
የፊልም ምርቃት አለ።
አዎ እኛ ግን ከሳምንት ሳምንት ሙሉ ሰራ ነበረ። ሀገር ፍቅር ሰራ ነበረ። መዘጋጃ ማን ነው ሰራ ነበረ። ጫጉላ ጭርሽር፣ ሀገር ፍቅር፣ ቬኑስ ነጋዴ፣ እዚህኛው ሀምሌት እንዲህ እየተዟዟረ በዛ ላይ ደግሞ የሬዲዮ ትረካ አለ።
እንዴ
ወጣትነት ስላለ ገባሽ ሁሉም ጋር ነው የምሰራው። ለዛ ነው ያንን ድካሜን ያውቃል ሳሚ። ለዛ ነው። ለማንኛውም ተፌ እንኳን አደረሰ። ሳሚዬ እወድሃለሁ፣ እንኳን ተከበርክልኝ።
መጀመሪያ ምን ዕዳ ጥሎብሽ ነው ያገባሽኝ?
ስለምወድ።
አልባሌ ቦታ ከመዋል ነው ያገባችን ብዬ አስብ ነበር። ለካ ትወደኛለች ለሚስቴና ለእኔ። አንቺ የብዙ ሙያ ባለቤት ነሽ። እኔን ራሱ ማስተዳደር አንድ ሙያ ይጠይቃል። የእኔ ቀላል ነው።
ፍቅር ይበልጣል፣ ፍቅር ይበልጣል። ጋዜጠኛው እኔ ለምን ተመለጥኩ? እኔ ለምን ተመለጥኩ? ሰው ሲበላ ሳይ፣ ሰው ሲጣላ ሳይ አሰብኩ፣ ተጨነቅኩ። ከዛ ያለ እድሜ ተመለጥኩ።
ሴትዮ፣ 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 ፍቅር ይሻላል፣ ፍቅር ይሻላል፣ ፍቅር ይሻላል፣ ፍቅር ይሻላል። እኔ ለምን ተመለጥኩ? እኔ ለምን ተመለጥኩ? እኔ ለምን ተመለጥኩ? ሰው ሲጋጭ ሲጣላ ሳይ አሰብኩ፣ ተጨነቅኩ። ከዛ ተመለጥኩ።